የሰብአዊነት ተኩስ አቁም ተግባራዊ በሚሆንበት የፈረሰች የኢትዮጵያ ድንበሯ ከተማ በሚል ርዕስ በአዲሱ የሰብአዊነት ጉዳይ ላይ ያወጣው ሪፖርት አስመልክቶ የትግራይ መንግስት መግለጫ አውጥቷል። ምን ይላል? በዝርዝር ይታያል። የኢትዮጵያ መንግስት በትግራይ ክልል የረሃብ አዋጅ እንዳይታወጅ ማገዱን ተገለጸ። እንዴት? ከኛ ጋር ስትሆኑ ታደምጡታላችሁ። የፌዴራል መንግስት ለ2015 ዓ.ም ከመደበው በጀት ውስጥ 69% ለዕዳ ክፍያ፣ ለመከላከያ፣ ለዕለት እርዳታና ለማዳበሪያ ድጎማ የተያዘ መሆኑ ተገለጸ። አብራችሁን ስትሆኑ እነኝህንና ሌሎች መረጃዎችን እናስደምጣችኋለን። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝነው ዜናም አለፍን። በቅርቡ የሰብአዊነት ተኩስ አቁም ተግባራዊ በሚሆንበት የፈረሰች የኢትዮጵያ ድንበር ከተማ በሚል ርዕስ በአዲሱ የሰብአዊነት ጉዳይ ላይ የወጣው ሪፖርት አስመልክቶ የትግራይ መንግስት የሰጠው መግለጫ አውጥቷል። የትግራይ መንግስት ሐምሌ 2 2022 የታተመውን የሰብአዊነት ተኩስ አቁም ተግባራዊ በሚሆንበት የፈረሰች ኢትዮጵያ ድንበሯ ከተማ በሚል ርዕስ የወጣው አዲሱን የሰብአዊነት ልዩ መጣጥፍ ተመልክተ ነው መግለጫ የሰጠው። በአፋር ክልል የማጎሪያ ካምፖች መኖራቸውን ሪፖርቱ ለዓለም አሳውቀዋል ያለው የትግራይ መንግስት በመግለጫ በህዝብ ገንዘብ የሚተዳደር ክልል ላይ እንዲህ አይነት ዘግናኝ ተግባር መቀጠሉ እንዳሳዘነውም ገልጸዋል። ይህ ዘገባ በትግራይ ላይ የዘር ማጥፋት ጦርነት ከተቀሰቀሰበት ጊዜ ጀምሮ በመላ ኢትዮጵያ የጸጥታ ኃይሎችና አጋር ሚሊሻዎች የትግራይ ተወላጆችን የግል ንብረት እየዘረፉ መጠነ ሰፊ ግድያ እየፈጸሙ መሆኑን የሚያሳስብ ነው ሲል የትግራይ መንግስት በህገወጥ መንገድ በጭካኔ ኢሰብአዊና አዋራጅ ሁኔታዎችን ውስጥ የታሰሩ የትግራይ ተወላጆች በቁጥር ከፍተኛ ነው ብሎ እንደሚያምንም ትናንት አመሻሹ ላይ ባወጣው ዘገባም አመላክቷል። በትግራይ ተወላጆች ላይ እየደረሰ ያለውን መጠነ ሰፊ ስፍር ቁጥር የሌለው ግፍና ግድያ በመቃወም የዓለም ህብረተሰብ የመከላከል ሚናውን ሳይወጣ በመቅረቱ ምክንያት በጣም የሚያሳዝን ነው ያለው የትግራይ መንግስት መግለጫ፣ ከውድቀቱ የተነሳም በአስር ሺዎች የሚቆጠሩ የትግራይ ተወላጆች ኢሰብአዊ በሆነና እየተበላሹ ባሉ የእስር ቤቶች ውስጥ እየማቀቁ ለረሃብ ተዳርገው ምንም አይነት የሕክምና አገልግሎት ሳያገኙ እየሞቱ መሆናቸውም አሳውቀዋል። ወደ 70 የሚጠጉ ሰዎች በእስር ላይ ያለው መሞታቸው የሪፖርቱ ማሳሰቢያ የሚያሳየው ይህ አሃዝ ምንም እንኳን ይህ አሃዝ በትግራይ ተወላጆች ላይ የሚደርሰውን ግፍ በእጅጉ የሚያቃልል ቢሆንም የትግራይ መንግስት በአዲሱ የሰብአዊ መብት ተሟጋች ድርጅቶች የተገለጸው 9500 ንጹሐን ዜጎች ጨምሮ የትግራይ ተወላጆችን ደህንነትና ደህንነት በማስጠበቅ ረገድ ዓለም አቀፉ ማህበረሰብ ኃላፊነቱን በቁም ነገር እንዲወስድ በድጋሚ ጥሪውን ያቀርባል ብሏል። የትግራይ መንግስት በተጨማሪም የሚዲያና ዓለም አቀፍ ሰብአዊ መብት ተቋማት ተጠያቂነት ለማረጋገጥ የደረሰውን ውድመት መጠን ለመመዝገብ ማጎሪያ ካምፖች በሚገኙባቸው ቦታዎች ላይ ያለምንም እንቅፋት ምርመራ ሊያደርጉ ይገባል ሲል በሪፖርቱ በትግራይ ተወላጆች ላይ እየደረሰ ያለውን ግፍና በደል ፍንጭ የሰጠ ቢሆንም አንዳንድ ከባድ ውስንነቶች ያለበት መሆኑ መታወቅ አለበት ብሏል። አዲሱ የሰብአዊ መብት ተሟጋች ድርጅት በትግራይ ህዝብ ላይ ያነጣጠረ ነው ያለውና ስለተደረገው ጭፍጨፋ ያለውን እውቀት ለማሳነስ መሞከሩ በጣም ያሳዝናል ብለዋል። ጋዜጣው አሁንም የትግራይ ተወላጆች በመንግስት የተደገፈ የዘር ማጥፋት ኢላማ መሆናቸው መገንዘብ ባለመቻላቸው በመውቀስ በአፋር ክልል የሚገኙትን ጨምሮ በአስር ሺዎች የሚቆጠሩ የትግራይ ተወላጆች አሁንም በማጎሪያ ካምፖች ውስጥ የሚገኙ መሆናቸውም አመላክተዋል። ሪፖርቱ ህጋዊ ራስን የመከላከል ዘመቻ ሲያካሂዱ የነበሩት የትግራይ ኃይሎች ስም ለማጥፋት መሞከሩ ያወገዘ ሲሆን የትግራይ መንግስት ምንም እንኳን ወራሪ ወታደሮች የሀገር ውስጥና የውጭ አጋሮቻቸው የስም ማጥፋት ዘመቻ ኢላማ ናቸው ብሎ ቢያምንም ከገለልተኛና ገለልተኛ ወገን የጸዳ ምርመራ እንዲደረግ በድጋሜ ጥሪውን ያቀርባል ብለዋል። ይሁን እንጂ የሪፖርት ክፍል አስቀድሞ የታሸጉትን ወራሪ ኃይሎች ለማስተዋወቅ ብቻ የሚያገለግል መሆኑ ልብ ሊባል ይገባልም ብለዋል። እንዲህ አይነቱ ስልት የተነደፈው የአብይ መንግስት ሀሳብን በነጻነት በመግለጽና በፕሬስ ነጻነት ላይ ያላለሰለሰ ጦርነት የሚያካሂደውን ጋዜጠኞችን በማሰርና የውጭ ሀገር ዘጋቢዎችን እውቅና በመሻር ላይ መሆኑ እንገነዘባለን ያለ ሲሆን ወደ ትግራይ የሚገባው ሰብአዊ እርዳታ ላይ እገዳው ቀላል ነው የሚለውም ሌላው እርማት የሚያስፈልገው ጉዳይ የተሳሳተ መግለጫ ነው ብሎታል። ባለፉት 2 ወራት የሰብአዊ እርዳታ አሰጣጥ ፍጥነት በከፍተኛ ሁኔታ እየተሻሻለ ቢመጣም ባለፉት ወራት ሆን ተብሎ የተደረገው የሰብአዊ እርዳታ ማደናቀፍ ሳናጤን በቅርብ ጊዜ የወጡትን የእርዳታ ፍሰቶች መመልከት አንባቢን ማሳሳቱ አይቀርምና ከሐምሌ ወር አጋማሽ የሰብአዊ እርዳታ እገዳው ከተጀመረበት ጊዜ አንስቶ እስካሁን ድረስ 10% ብቻ እርዳታ ወደ ትግራይ እንዲገባ መደረጉ ጋዜጣው ልብ ሊል ይገባልም ብሎታል። ሰብአዊ አገልግሎት ከፖለቲካ ውጪ መሆን አለበት፣ ያልተገደበ ሰብአዊ አገልግሎት መረጋገጥ አለበት የሚለው የትግራይ መንግስት በመርህ ላይ የተመሰረተው አቋም ነው ያለው የትግራይ መንግስት መግለጫ ይህንን በተግባር ሲፈጸም ብቻ ነው በትግራይ ያለውን ሰፊ የሰብአዊ ፍላጎት ማሟላት የሚቻለው በማለትም አሳውቀዋል። ሰብአዊ እርዳታን እንደ ጦር መሳሪያ መጠቀምና በትግራይ ያሉ አስፈላጊ አገልግሎቶችን በከፍተኛ ሁኔታ ማገድ ከባድ ዓለም አቀፍ የሰብአዊነት ሕግ ጥሰት ነውም ብሎታል። የትግራይ መንግስት በእርዳታ ኤጀንሲዎች ሰራተኞች ላይ እያጋጠሙ ያሉትን እልፍ አእላፋት መሰናክሎች ችለው መስራታቸውም ያደንቃል ያለው መግለጫው፣ በእርዳታ ሰራተኞች ላይ ሆን ተብሎ የሚፈጸም ጥቃትን ጨምሮ ከእነዚህም ውስጥ ብዙዎቹ የመጨረሻውን መስዋዕትነት መክፈላቸውም አስታውሰዋል። እንዳለመታደል ሆኖ የኢትዮጵያ ኃይሎች ከአጋር ወራሪ ኃይሎች ጋር በመሆን ማስፈራሪያ ሲጠቀሙ ይህም የመጀመሪያቸው አይደለም ያለ ሲሆን፣ እንደዚህ አይነቱን ዓለም አቀፍ ሕግጋቶችና አሰራሮች የሚጥሱ ጥፋቶች ለመከላከል ሲል ለሚመለከታቸው አካላት በአስቸኳይ ሪፖርት ማድረግ አለባቸውም ብሏል። በመጨረሻም የትግራይ መንግስት አሁንም ምዕራባዊ የትግራይ ቦታን ተነጥሎ የቆየ መሆኑን በመግለጽ ምዕራብ ትግራይና ሌሎች የተያዙ ግዛቶች ለድርድር የማይቀርቡ የትግራይ ክፍሎች መሆናቸውን በማያወላውል ቁርጠኝነት ማረጋገጥ ይፈልጋል በማለት መግለጫው አጠቃሏል። የኢትዮጵያ መንግስት በትግራይ ክልል የረሃብ አዋጅ እንዳይታወጅ ማገዱ ተገለጸ። የቀድሞ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ምክትል ዋና ጸሐፊና የአደጋ ጊዜ እርዳታ አስተባባሪ ማርክ ላውኮክ እንደተናገሩት የኢትዮጵያ መንግስት በትግራይ ክልል የረሃብ አዋጅ እንዳይታወጅ ማሳገዱን ገልጿል። በተባበሩት መንግስታት ድርጅት የመጨረሻ ቆይታዬ ላይ ትግራይ ውስጥ ረሃብ እንዳለ ግልጽ ሆኖልኝ ነበር ያሉት ማርክ ላውኮክ ይህንን ያልሆነበት ብቸኛው ምክንያትም የኢትዮጵያ ባለስልጣናት አጠቃላይ የአዋጅ ስርዓቱን በማዘግየት ረገድ ውጤታማ ስለነበር ነው ማለታቸው ዲቪኤክስ የተባለው መረጃ ምንጭ ዘግበዋል። በሐምሌ 2021 ቢሮውን ከመልቀቄ በፊት ሎውኮክ በጦርነቱ በተመሰቃቀለው ትግራይ አሁን ረሃብ አለ ማለታቸውን ያሰፈረው ዘገባው በግጭቱ መሃል የብልጽግና መንግስት ወደ ትግራይ የረዥም ጊዜ እርዳታ እገዳም ጥለዋል ብለዋል። አሁንም ትግራይ ከመሰረታዊ የህዝብ አገልግሎቶች መቋረጡን የገለጸው ዲቪኤክስ እንደ አውሮፓውያን አቆጣጠር በ2021 በግምት 401 ሺህ የሚገመት ሰዎች በተቀናጀ የምግብ ዋስትና ደረጃ ምደባ አስከፊ የረሃብ ሁኔታዎች ውስጥ ነበሩም ብሏል። የተባበሩት መንግስታት ድርጅት ሪፖርትን በመጥቀስ በዚህ ዓመት ወደ ግማሽ ሚሊዮን የሚጠጉ በትግራይ የሚገኙ ህጻናት የተመጣጠነ ምግብ እጥረት መግጠማቸውን ያሳወቀ ሲሆን ከእነዚህም ውስጥ 116 ሺህ ያህሉ ለከፋ የምግብ እጥረት ተጋልጠዋል ብለዋል። የፌዴራል መንግስት ለ2015 ዓ.ም ከመደበው በጀት ውስጥ 69% ለዕዳ ክፍያ፣ ለመከላከያ፣ ለዕለት እርዳታና ለማዳበሪያ ድጎማ የተያዘ መሆኑ ተገለጸ። የፌዴራል መንግስት የበጀት ድልድሉ ይፋ ያደረጉት የገንዘብ ሚኒስትሩ አቶ አህመድ ሺዴም ለእነዚህ ጉዳዮች የተመደበው በጀት ከፍተኛ ጭማሪ በማሳየቱ ምክንያት መደበኛ የሆኑት መሰረታዊ አገልግሎት የሚሰጡ ተቋማት ለመንገድ፣ ለትምህርት፣ ለውሃና ኤነርጂ፣ ለጤና፣ ለከተማ ልማትና ለግብርና ዘርፎች የተመደበው ገንዘብ እንዲቀንስ መደረጉም ተገልጿል። የገንዘብ ሚኒስትሩ የገለጹት የ2015 በጀት መግለጫን ትላንት ማክሰኞ ግንቦት 30 2014 ዓ.ም ሲሆን ለብልጽግና ፓርላማ ባቀረቡበት ወቅት ነው የበጀት ምደባውን ያሳወቁት። በበጀት መግለጫው መሰረት የፌዴራል መንግስት ለ2015 ከበጀተው 786.6 ቢሊዮን ብር ውስጥ 239 ቢሊዮን ብር ያህሉ የተመደበው ለዕዳ ክፍያ፣ ለመከላከያ፣ ለዕለት እርዳታና ለማዳበሪያ ድጎማ ነው። ፈርሶ እንደገና እየተገነባ የሚገኘው መከላከያ ከ100 ቢሊዮን ብር በላይ እንደሚመደብለት ዘ ሪፖርተር ከዚህ ቀደም መዘገቡም ይታወሳል። ይህንን የበጀት ምደባ ትግራይን ያጠቃለለ እንዳልሆነ ሳይታለም የተፈታ ነው የተባለለት እንደ አቶ አህመድ ገለጻ ለዕዳ ክፍያ ለመከላከያ ብቻ የተመደበው የወጪ በጀት ከአጠቃላይ የፌዴራል መንግስት መደበኛ ካፒታል ወጪ 37.7% ያህል ድርሻ ይዘዋል ብለዋል። የገንዘብ ሚኒስትሩ የ2015 የመንግስት ወጪ በዕዳ ክፍያ፣ በሰብአዊ እርዳታ፣ መልሰው ግንባታና የሀገር ደህንነት የማስጠበቅ አቅም በማጠናከር ላይ ትኩረት ያደረገ እንደሆነም አብራርተዋል። የዋጋ ንረት ለበጀት ዝግጅቱ እንደ ግብዓት መውሰድን የጠቀሱት ሚኒስትሩ በአሁኑ ወቅት የአጠቃላይ የሸቀጦች ዋጋ በሚያዝያ ወር መጨረሻ 36.6% መድረሱን ገልጿል። በ2015 በጀት ዓመት 231.4 ቢሊዮን ብር የተጣራ የበጀት ጉድለት እንደሚያጋጥማቸውም ጠቁመዋል። ይህ የበጀት ጉድለት ከአጠቃላይ የሀገር ውስጥ ምርት ያለው ድርሻ 3.4% የሚሸፍን ሲሆን የበጀት ጉድለቱን ከሀገር ውስጥ 224.5 ቢሊዮን ብር እንዲሁም ከውጭ ሀገር 6.9 ቢሊዮን ብር የተጣራ ብድር ለመውሰድ ለመሸፈን ማቀዳቸውም ተሰምቷል። ሆኖም የዋጋ ንረትን ለማርገብ ሲባል ብድሩ በተቻለ መጠን ከመንግስት ግምጃ ቤት ሽያጭ እንደሚወሰድና ሌሎች ጠንካራ እርምጃዎች እንደሚተገበሩም ጠቁመዋል። ለዛሬ ያዝናቸው ዜናዎች እነዚህ ያጠናቀናል። አበይት ርዕሶችን መልሰን እናስታውሳችሁ። በቅርቡ የሰብአዊነት ተኩስ አቁም ተግባራዊ በሚሆንበት የፈረሰች የኢትዮጵያ ድንበሯ ከተማ በሚል ርዕስ በአዲሱ የሰብአዊነት ጉዳይ ላይ የወጣው ሪፖርት አስመልክቶም የትግራይ መንግስት መግለጫ ወጥቷል። የኢትዮጵያ መንግስት በትግራይ ክልል የረሃብ አዋጅ እንዳይታወጅ ማገዱን ተገለጸ። የፌዴራል መንግስት ለ2015 ዓ.ም ከመደበው በጀት ውስጥ 69% ለዕዳ ክፍያ፣ ለመከላከያ፣ ለዕለት እርዳታና ማዳበሪያ ድጎማ የተያዘ መሆኑ አስታወቀ። እነዚህና ሌሎች ዜናዎችን አስደመጥናችሁ። አብራችሁ ስለነበራችሁ እናመሰግናለን።
ጤና ይስጥልኝ።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስፋንን እየ።